የሽያጭ መመዝገቢያ መሳሪያ ለመጀመሪያ ጊዜ ጥቅም ላይ የዋለው እንደ አውሮፓውያን አቆጣጠር በ1879 በአሜሪካን ሀገር ነዋሪ በነበረው ጀምስ ሪቲ የሚባል የመጠጥ ነጋዴ ሲሆን፣ በከፈተው የመጠጥ ግሮሰሪ ውስጥ የሚሰሩ ሰራተኞች ከእለት ሽያጩ ላይ ገንዘብ በመደበቅና በማታለል ስላስቸገሩት መፍትሄ እንዲሆን ብሎ የሽያጭ መመዝገቢያ መሳሪያ ሊፈጥር ችሏል። በሀገራችንም የገቢዎች ሚኒስቴር ከተለያዩ ባለድርሻ አካላት ጋር በመተባበር የሽያጭ መመዝገቢያ መሳሪያ ከ2000 ዓመተ ምህረት ጀምሮ በስራ ላይ በማዋል የታክስ ስርዓቱን አዘምኖ የገቢ አሰባሰቡ ላይ ከፍተኛ መሻሻልና እድገት አበርክቷል።
እንዴት ነህ? የጀበና ቡና ይኖራል? እሺ እባክህ። እንዴት ነሽ? ሰላም ነው? ያምራል ጭሱ። አመሰግናለሁ። ሂሳብ ታመጣለህ? እንግዲህ እስካሁን እንዳያችሁት ሳሳያችሁ የነበረው የ cash register አጠቃቀም ምን እንደሚመስል ነው። ደረሰኝስ እንዴት በየአገልግሎት በሚሰጡ በተለይ የንግድ ተቋማት ጋር የደረሰኝ ስርዓቱ ምን ይመስላል፣ የ cash register አጠቃቀሙስ ምንድን ነው የሚለውን ከባለሙያ ጋር የምናየው ይሆናል።
የሽያጭ መመዝገቢያ ወይም ደግሞ cash register የምንለው አንዱ ለሰዎች የምናቀርበው የደረሰኝ ማሽን ነው። አሁን አንቺ ያዘሽው coffee ነው፣ traditional coffee ነበር ያዘሽው እና search bar ዋ ላይ traditional coffee ብዬ search ካረኩኝ በኋላ order ይዛለው። በ table number ኡን የ waiter ኡን ስም ተጠቅሜ order ከያዝኩኝ በኋላ የእሱን order እሰጠውና order ኡን ሄዶ ለቡና የምታፈላዋ ልጅ ይሰጣታል። ከዛ ቡናውን አፍልታ ወደ አንቺ ይዛልሽ ትመጣለች ማለት ነው። ከዛ አንቺ ጠጥተሽ ከጨረሽ አጣጥመሽ ከጨረሽ በኋላ ወደኛ ይመጣና ደረሰኝ bill ይለናል። ከዛ በኋላ እሱን ከጨረስን በኋላ ለአንቺ bill ይሰጥሽና መልስ ካለው መልስ ይሰጣል።
አንድ ግብር ከፋይ የሸጠውን ሽያጭ በትክክለኛው መንገድ ደረሰኝ ለሻጩ የሚሰጥበት እና ትክክለኛ የግብር አሰባሰቡን ትክክለኛ ሂሳቡን የሚያሳውቅበት፣ ለመንግስትም ለሚፈልገው የመንግስት አካልም ለራሱም የሂሳብ አያያዝ የሚመች የቴክኖሎጂ ውጤት ነው።
የእቃ ሽያጭ ወይም አገልግሎት ሽያጭ በግብይት ወቅት መዝግቦ እየመዘገበ የሚይዝና በኤሌክትሮኒክስ ዘዴ አትሞ ደረሰኝ የሚሰጥ መሳሪያ ነው። ከግብር ከፋይ አንጻር ስናይ የሻጩን stock ለማወቅና ለመቆጣጠር ይመቻል። ቀጥሮ ከሚያሰራቸው ሰራተኛቸው ጋር የመተማመን እድል ይፈጥራል። ገቢ ሰብሳቢ ተቋም ጋር ተያይዞ ፍትሐዊና ቀልጣፋ የሆነ የግብር ውሳኔን ለመወሰን ይረዳናል። ወቅታዊ መረጃዎችን የመያዝ ያገለግላል። የግብር ውሳኔን የቀን ገቢ ላይ ተመስርቶ ሳይሆን ትክክለኛና መረጃ ላይ ተመስርተው ለግብር ውሳኔ እንዲረዳ ያገለግላል ማለት ነው።
መረጃዎች ሳይበላሹና ሳይሰረዙ ምንም አይነት ማስተካከያ ሳይደረግባቸው ለማቅረብ የሚያስችል የቴክኖሎጂ ውጤት ሆኖ በማገልገል ላይ ያለ መሳሪያ ሲሆን፣ ከሽያጭ መመዝገቢያ መሳሪያ አጠቃቀም ጋር በተያያዘ የሚስተዋሉት ችግሮችና ብልሽቶች እነዚህ ናቸው።
የማሽን አቅራቢዎች የማሽን እጥረት ባለበት ችግር በመኖሩ ለሁሉም ግብር ከፋዮች ተደራሽ ማድረግ አልተቻለም። ይሄ እንደ ዋነኛ ችግር ነው የሚቆጠረው። እንደዚህ ሆኖም ደግሞ ግብር ከፋዮች እነዚህን ማሽኖችን የመጠቀም ፍላጎትም አይኖራቸውም።
በቂ የሽያጭ መመዝገባ ሀገር ውስጥ ስለማይገባ ያው የኛ የራሳችን ሚና እየተወጣ ስለሆነ በገበያ ላይ እንደ ልብ የለም ማሽን ነው የሚሉት። ይሄ የራሳቸው ነው። እኛን ደግሞ እንደ አቅራቢ ድርጅት የገጠመን ትልቁ ችግር ግብር ከፋይ ማሽን ያመጣል፣ እዚህ ያደርጋል፣ ለእድሳት ወይ ለጥገና ወይ አዲስ ገዝቶ እዚሁ አድርጎ ወይ በአደራ በተለያዩ ምክንያት በአደራ ያስቀምጣሉ። በአደራ አስገብቶ እዚሁ ጥሎ ይሄዳሉ። ይህን ደግሞ የሚመለከተው የግብር ማዕከሎች ግፊት አድርጎ ማሽኑ እንዲረከቡ አረጉ። ይሄ አሁን ከ2 ዓመትና ከዛ በላይ ቁጭ ያሉት ነው ማሽኖች ናቸው። ግብር ከፋዮቹ አንረከብም ብሎ ጥሎ የጠፉት ናቸው። በተለያዩ ጊዜ ለግብር ማዕከላቸው እያስተላለፍን ነበር። በተለይ ለገቢዎች ሚኒስቴር በየጊዜው በ soft copy በ hard copy ይላክላቸዋል። እነሱ በሚዲያ ላይ በተለያዩ እንትን ላይ ያስተላልፋሉ። እስካሁን መረከብ ስላልቻሉ ያለው ነገር ይሄ ነው።
በግብር ሰብሳቢው መስሪያ ቤት ያሉት ክፍተቶች ምንድነው? የተደራሽነት ውስንነት አለ። በጣም ጥቂት ነን ተቆጣጣሪዎች ያለ ነው። ነገር ግን የተለያዩ በተለይ ፌዴራል ላይ የተለያየ ቦታ ነው የምንሄደው የእኛን ግብር ከፋዮች ለመቆጣጠር የትራንስፖርት እጥረት ይገጥመናል። አብዛኛውን ጊዜ በታክሲዎች ነው የምንጠቀመው። መንግስት ቢሰጠን ትንሽዬ የትራንስፖርት አበላለች፣ ግን እሷ አትበቃም አሁን ባለው ሁኔታ። ግን በደንብ ተመድቦልን ብንሰራ በደንብ እንደው እየሄድን የምናስተምርበት ሁኔታዎች ይፈጠራሉ።
እቃዎቹ quality ናቸው፣ ግን አሁን ከአቅርቦት አንጻር እንትኖቹ material ኦች እየተገኙ ስላልሆነ እየወጣ ያለ ማሽን ነው።
ከማሽን ይልቅ manually የመጠቀም እንትን ነው የሚያብዙት ነው ማለት ነው። ሌላኛው ከ memory ጋር ተያይዞ memory ዎችን ወዲያውኑ full ይደረጋል። ተለዋዋጭ ወይም መለዋወጫ መሳሪያዎች ባለመኖሩ ምክንያት እነዚህ እንደ ችግሮች ይጠቀሳሉ።
የሽያጭ መመዝገቢያ መሳሪያ እቃዎችና አገልግሎቶች ለተጠቃሚዎች ሲሸጡ ደረሰኝ አትሞ በማውጣት ለአገልግሎቱ ተጠቃሚዎች የምንሰጥበት ስርዓት ነው። ከዚሁ ጋር ተያይዞ የሽያጭ መመዝገቢያ መሳሪያ መጠቀም ያለባቸውና የሌለባቸው ተብለው በሁለት መደብ ይከፈላሉ።
የሚገደዱ የምንላቸው የደረጃ ሀለተዋና ደረጃ ሌዎች ከንግድ ዘርፍ አንጻራቸው የመጠቀም ግዴታ አለባቸው። ሌሎቹ ግን የደረጃ ሐመሩ ሐ ግብር ከፋዮች የመጠቀም ግዴታ የለባቸው። እንደገና የአመት transaction ኣቸው ወይም የአመት ገቢያቸው ከ500 ሺህ ብር በታች የሆኑ የማሽን ተጠቃሚ አይገደዱም ማለት ነው። ከዚህ ጋር ተያይዞ ለምሳሌ ያህል በዘርፍ ብንጠቅስ እነዚህ የቤት ክራይ ላይ የሚተዳደሩ አማካሪዎች፣ ጠበቃዎች፣ በእርሻ ዘርፍ ላይ የተሰማሩት ማሽን የመጠቀም ግዴታ የለባቸው።
ሐሰተኛ ደረሰኝ በግብይቱ ላይ የሚፈጥረውን ተጽዕኖ በመቆጣጠር በኩል እንዲሁም ሀገር ከንግዱ ማህበረሰብ ማግኘት ያለባትን ግብር እንድታገኝ አስተዋጽኦ ከፍተኛ ነው። በሀገራችን የግብር ስርዓት ውስጥ እየተጫወተ ያለው ሚናም የጎላ ነው።
አንድ ሰው ትክክለኛው በሽያጭ መመዝገቢያ መሳሪያ ብቻ ከሸጠ የግብር አሰባሰብ ላይ ምንም የሚገብረው ካገኘው ገቢ ለመንግስት የሚያስገባውን በትክክል ያስገባል። ቴክኖሎጂው ከእጅ በእጅ ሽያጭ ወደ ሽያጭ መመዝገቢያ መሳሪያ መዞሩ ትልቅ ነገር ነው። አሁን ራሱ ዓለም ባለበት ደረጃ አሁን ደግሞ ወደ electronic invoice እየሄድን ነው። የማይወጣ ሚና አለው።
በግብር ከፋይና በግብር ሰብሳቢ ተቋም መሀል በሽያጭ መመዝገቢያ መሳሪያ መጠቀሙ ትክክለኛና ፍትሐዊ የሆነ የታክስ ውሳኔ እንዲኖር ይረዳናል ማለት ነው። ስለዚህ መንግስት ማግኘት የሚገባውን ነገር ገቢን ያገኛል ማለት ነው።
ደንበኞች ወይም አገልግሎት ተጠቃሚዎች ደረሰኝ በመጠበቅ ዙሪያ ምን አይነት ግንዛቤ እንዳላቸው ጠይቀናል።
ብዙ ሰው የሚጠይቅ አይመስለኝም። አሁን ሰዓትና ቀኑን ምናምን የሚያይም ሰው ያለ አይመስለኝም። የራሱን የተጠቀመውንና total የመጣውን ብቻ ነው የሚያየው።
በምገለገልበት ሰዓት ደረሰኝ በጣም አያለሁ። እኔ በራሴ ልምድ ደረሰኞችን check አደርጋለሁ። ያው ያዘዝኩበት time አለ። ልክ ሲመጣልኝ ሰዓት አያለሁ። ወላውሉ ቀድጄ ነው ሁላ እንትን የምለው የማስቀምጠው። አያለሁ ሁሉንም ነገር service charge አያለሁ። የተጠቀምኩበትን ምግብ የኔ ነው አይደለም የሚለውን check አደርጋለሁ። ስንት order እንደተጠቀምኩ አያለሁ ምናምን። ከዛ እሱን check አድርጌ time ኡን check አድርጌ payment ኤን አስቀምጬ ቀድጄ ነው የምወጣው።
ህብረተሰቡ ያው በሁለቱም ዘርፍ ነው ያለው። ደረሰኝ የሚጠይቅም አለ፣ እኛም አስገድደን የምንሰጣቸውም አሉ። እና አብዛኛው ሰዎች ደረሰኝ ይፈልጋሉ። ደረሰኙን በስነ ስርዓት አይተው ምንድነው የተጠቀምነው፣ ምንድነው ያልተጠቀምነው የሚለውን check አድርገው ነው የሚከፍሉት።
ያው በራሴ ፋይናንስ ስለሆንኩኝ አላቅም፣ ጠይቃለሁ። ሌላ ሰው ግን በብዛት እንደዚህ friend ላይ እንደዚህ ስንሰበሰብ አውቃለሁኝ። ብዙ አይጠይቁም፣ ጠያቂ አይደለም። እሱን ተገንዝቤያለሁ።
ደረሰኝ ሁሌም እጠይቃለሁ። ከደረሰኝ ካላመጡ አንዳንድ ቤቶች ደግሞ ማሽን ተበላሽቷል ይላሉ። በወረቀት ያመጡልናል። እጅ በእጅ ያመጡልናል። የተጠቀምኩት ምን እንደሆነ አያለሁ። ከዛ 15%ኡን check አደርጋለሁ። ያንን ነው የማየው።
ለምሳሌ የሌላ ትዕዛዝ ቢሆን ሲያመጡ ቀኑ፣ ሰዓቱ ምናምን የማየት ልምድ አለ?
እውነት ለመናገር ቀንና ሰዓት የማየት ልምድ የለኝም። የተጠቀምኩትን አያለው። ከዛ 15% ኡን ቫቱን ነው የማየው እንጂ ቀንና ሰዓቱን ምናምን አይቼው አላውቅም። ካየሁ በኋላ ቀደዋለሁ ወይ ጨምድጄ ነው ማስቀምጠው።
Cash register አለ። ከዛ cash register ሲበላሽ ደግሞ የእጅ በእጅ ደረሰኝ ግዴታ ሊኖራቸው ይገባል የትኛውም ድርጅቶች ላይ። እና ማሽን በተበላሸበት time ያንን time ላይ እጅ በእጅ ደረሰኝ መስራት አለባቸው። ማሽን ከተበላሸም እጅ በእጅ አዎ እጠይቃለሁ። Of course የመንግስት ኃላፊነትንም በእንትኑ ትወጫለሽ፣ ኃላፊነትሽን ትወጫለሽ። ለመንግስት የሚገባውን ትሰጫለሽ፣ ለአንቺም የሚገባሽን ታገኛለሽ። እስከ ሰራሽ ድረስ ግብር ለመንግስት የሚገባውን መክፈል አለብሽ።
ሚኒስቴር መስሪያ ቤቱ የሽያጭ መመዝገቢያ መሳሪያ አጠቃቀም ልምድ እንዲዳብር ለግብር ከፋዮች በተለያየ ጊዜ የሚሰጣቸው ስልጠናዎችና ድጋፎችም አሉ።
እንደ ተቋም በሁለት መንገድ ነው እንግዲህ ስልጠና የሚሰጠው፣ በ group ም በግለሰብም ደረጃ ማለት ነው። በ group ስንል እንደ ተቋም module ተዘጋጅቶ ክፍል አንድ ተዘጋጅቶ ለ2 ቀን ያህል ስለ ሽያጭ መመዝገቢያ መሳሪያና አጠቃላይ ስለ ደረሰኝ አጠቃቀም ዙሪያ ላይ የሚሰጥ ስልጠና አለ። ሁለተኛ አገልግሎት ለማግኘት ወደ ተቋሙ ወይም ወደ ስራ ክፍሉ ሲመጣ በግለሰብ ደረጃ አጠቃቀሙን እንዴት እንደሚጠቀም እያንዳንዱን ዝርዝሩን መረጃና ትምህርቱን ወስዶ ወደ ቤቱ የሚመለስበት አግባቦች አሉ።
እኛ የተሰማራ ነው ወደ 13 ዓመት ነው። እንግዲህ cash register ሲጀመር የጀመርነው ነው። በግብር አሰባሰብ ሂደት ውስጥ ትልቁ ሚና ያላቸው እነኚህ የ cash register department ኦች፣ የ cash register አቅራቢ ድርጅቶች ከውጭ እንዲያመጡ የገቢዎች ሚኒስቴር የራሱን ሚና ይጫወታል። በተለያየ ጊዜ ድጋፍ ያደርጋሉ። ይሄ ማሽን ከውጭ በምንዛሪ በኩል ካለው ሌሎችም technical ነገሮችን ድጋፍ እያደረጉ ማሽኑ ወደ ሀገር ውስጥ እንዲገባና ለግብር ከፋዮች በትክክለኛ በፍትሃዊ ዋጋ እንዲሸጥ ያደርጋሉ።
ገቢዎች ጋር ምን ክፍተት አለ? ያው እኔ እንደ ፋይናንስነቴ ስሄድ ትንሽ ያው የመንከራተት ነገሩ ያው ሂደቱ ነው፣ ሰው ስለሚበዛባቸው ይመስለኛል። I think መንገላታት ትንሽ ይኖረዋል። እኔ በምሰራበት እንትን ላይ በጣም ነው የሚቆጣጠሩት። ይመጣሉ፣ on time ይከታተላሉ። ደረሰኝ እንደቆረጥን እንዳልቆረጥን check ያደርጋሉ። በሁሉም ሂደት እኔ ስራቸውን ጥሩ ነው ብዬ አስባለሁ።
እኛ አሁን ወደ 118 19 ሺህ ደንበኞች አለን። በተከታታይ ማሽኑ ሲበላሽ ምን ስል በተከታታይ የሚጠቀሙት 70 ሺህ customer በየጊዜው በየአመቱ ያሳድሳሉ። ሲበላሽም በጊዜ አምጥቶ ለሚመለከተው ክፍል አስገብቶ ጥገናውም እድሳቱም እንዲሰራ እያደረጉ ነው። ገቢዎች ሚኒስቴር ትልቅ ሚና እየተወጡ ነው። በአሁኑ ጊዜ ትልቅ ሚና እየተወጡ ነው። አንድ ይሄ ቴክኖሎጂ ከጊዜ ወደ ጊዜ የዛሬ 10 ዓመት አካባቢ ያመጣ ነው ማሽን ዛሬ ገበያ ላይ የለም። በየአመቱ አዳዲስ ቴክኖሎጂዎች እንዲገቡ እናደርጋለን። እኛ ገቢዎች ሚኒስቴር ከሚመለከተው አካል ጋር ያ ቴክኖሎጂ ስራ ላይ ውል እንደ ተጨባጭ ሀገራችን ሁኔታ ጥሩ ነው አይደለም የሚለው approve እያደረጉልን እየሄዱ ነው። አሁንም ደግሞ አዲስ ቴክኖሎጂ e-electronics ወይ e-receipt የሚለውን ወደዛ እየሄዱ ስለሆነ ቴክኖሎጂን ለማሻሻል በየጊዜው ብዙ ጥረት እየተደረገ ስለሆነ አሁንም ሚኒስቴር መስሪያ ቤቱ በዚህ እንዲቀጥል በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ሽያጭ መመዝገቢያ መሳሪያ አለመጠቀም በሕግ አግባብ የሚዳኝበት መንገድ፣ የማይጠቀሙ ሰዎችስ ምን አይነት ቅጣት ይጠብቃቸዋል? የሕግ ተገዥነታቸውስ?
በታክስ ሕጉ መሰረት በቂ ያልሆነ ምክንያት ተቋሙን ሳያስፈቅድ የሽያጭ መመዝገቢያ መሳሪያ ያልተጠቀመ ግብር ከፋይ አስተዳደራዊና የወንጀል ቅጣት ያስከትላል። ይሄ ማለት የብር ቅጣትም የእስር ቅጣትም ያስደርጋል ማለት ነው። ስለዚህ እያንዳንዱ እንትኖችን ተከታትሎ የመጠቀም ግዴታ አለበት ማለት ነው።
ደረሰኞቹን በስነ ስርዓት እየተጠቀምን ካልሆነ ወይ የሆነ ነገር ከሆነ እንደዚህ አድርጋችኋል፣ እንደዚህ አድርጉ፣ ይሄን እንደዚህ ማድረግ አለባችሁ የሚል እንትን ይሰጡናል። Cash register ባለበት ዙሪያ ሁሉ service book መኖር አለበት፣ አንድ ላይ መቀመጥ አለበት። በዛ case አሁን service book ኡ በሰዓቱ የለም ነበረ፣ ጠፍቷል፣ ተፈልጎም ጠፍቷል ምናምን። በእነዛ አይነት case ቅጣት ደርሶብን ያውቃል። አንዳንድ ገቢዎች ሰራተኞች እንደዚህ ቅድመ ጥንቃቄ ይሰጣሉ። አንዳንዶቹ ደግሞ በቀጥታ ቅጣት የሚያስተላልፉ አሉ። እሱ አሁን ባይሆን ብዬ አስባለሁ። ማለት
ተቋሙ ወይም በስራ ክፍል ተቆጣጣሪዎች ሲወጡ ግብር ከፋዮችን ለመቅጣት ብቻም አይደለም። መጀመሪያ awareness ኡ ተሰጥቷቸው አስተምረው በተደጋጋሚ ጥፋተኛ ሆኖ ሲያገኙት ግብር ከፋዩን ይቀጣሉ ማለት ነው። ስለዚህ የቅጣት እርከኑ ለምሳሌ እያንዳንዱ ዝርዝር አለውና ከ20 ሺህ እስከ 100 ሺህ የሚደርስ የገንዘብ መቀጫም ጭምር ነው ያለው ከማሽን ጋር ተያይዞ ማለት ነው። ደረሰኝ ባለመቁረጥም ይሆናል፣ አድራሻ ለውጥም ይሆናል። ደረሰኝ ማሽኑን ስርቆትም ወዲያውኑ ባለማሳወቅ ይሆናል። በተለያዩ እንትኖች ስላሉ እነዚህ ጉዳዮች አስተዳደራዊና የወንጀል ቅጣቶች ያስከትላል ነው።
የገቢዎች ሚኒስቴር መስሪያ ቤት የቅርንጫፍ የቁጥጥርና ክትትል ክፍል ሰራተኞች የመስክ ምልከታ በአንድ የንግድ ተቋም ውስጥ ሲከናወኑ አግኝተናቸዋል።
አሁን የመጣነው ቦታ ከቢሮዋችን ፊት ለፊት የሚገኘው አባድር ሱፐር ማርኬት ይባላል። እንደመጣን መጀመሪያ መታወቂያ ለሽያጭ ባለሙያ አሳየን። ካሳየናት በኋላ የምንጠይቃቸው እንደ X report፣ ደብተር፣ Z report እናያለን። X report ምንድነው? እስከ ሽያጩን የዛሬ የቀኑን ሽያጭ የምናይበት ነው። Z report ደግሞ ማለት 24 ሰዓት ግብር ከፋዮቻችን ቀኑን ሙሉ ሰርተው መጨረሻ ወደ ቤታቸው ዘግተው ሊሄዱ ሲሉ ማጠቃለያ ሪፖርት ማለት ነው። እኛ ግን ስንመጣ ብዙ ጊዜ የምናየው X report ነው። Z report የትላንቱ ሽያጭ ለማየት ነው። X report ደግሞ እስካሁን ሰዓት ድረስ እስከመጣንባት ሰዓት ድረስ ያለውን ሽያጭ የምናይበት ነው። በዛ መንገድ እንቆጣጠራቸዋለን። ሌላው GPS ኡ መረጃ መላኪያ ማስተላለፊያው ውጫዊ ሁለት አይነት ነው ያለው። ውስጣዊ ያለ፣ ውጫዊ ያለ። ውጫዊ ከሆነ ይበራሉ አይበራም የሚለው የራሱ ቀለማት አሉት። ቀለማቶቹ በትክክል ወደኛ ሽያጫቸውን ወደኛ server ልኮ መረጃቸው በአግባቡ ይቀመጣል የሚለውን እናያለን። እሱ እናያለን። ሌሎች ጥቃቅን ስህተቶችም ካሉ እሱን በመነጋገር እዚህ ጋር መስተካከል ያለበትን ነገር ነግረናቸው ከዛ በላይ ካለፈ ደግሞ መረጃዎቹን ይዘን ለኛ ከበላይ ለሆኑ አካላት ለኃላፊዎቻችን የምናሳውቅ ይሆናል ማለት ነው። ብዙ ጊዜ የተለያየ አይነት ግብር ከፋይ አለ። አብዛኞቹ ግብር ከፋዮች በጥሩ ሁኔታ ነው የሚያስተናግዱን። አልፎ አልፎ እንደው የለም ባይባልም አልፎ አልፎ ይኖራል። አንዳንዴ የግንዛቤ እጥረትም ይሆናል፣ አይታወቅም። ትንሽ ነገሮች ያለመረዳት ነገር ይኖራል። ለምሳሌ ዛሬ ጠዋት መጥተዋል ሊሉ ይችላሉ። አሁን እኛ በመጣንበት ሰዓት አለ፣ ዛሬ የመጣንበት ሰዓት አለ። ጠዋት ደግሞ ሌላ ግብር ሌላ ተቆጣጣሪዎች ሊመጡ ይችላሉ። የተለያየ ተቆጣጣሪ አለ፣ ፌዴራል አለ፣ የክፍለ ከተማ አለ። ስለዚህ ሁሉም የየራሱን መረጃ የመውሰድ መብት አለው። 18 አይነት የህግ ተገዥነት ማዕቀፎች አሉ። ለምሳሌ seal ኡ ረግፏል አልረገፈም የሚል አለ እዚህ ጋር። እንደገና ደብተር አለመቀመጡ ቅጣት አለው። MRS ማለት ልክ እንደ መኪና ታርጋ ማለት ናት። ለእያንዳንዱ ማሽን የራሱ የተለየ ለብቻው የተሰጠው ኮድ አለ፣ ለሌላ አያገለግልም። እችኛዋ ኮድ በትክክል ለዚህ ማሽን ተለጥፋለች። ለምን ስንቆጣጠር እቺ ማሽን ገብተን Oracle ላይ ብናየው ለማን ግብር ከፋይ እንደተገጠመች እቺ ማሽን የምንለይበት ነው። ሌላው ደግሞ ይህ ማሽን በትክክለኛው አድራሻ ነው የተገጠመው። ዝም ብሎ ማሽንን ማንቀሳቀስ አይቻልም። ለምን? የመንግስት ውስጡ ብር አለ። ያ ብር ባላግባብ ወጥቶ ያልተገባ ቦታ ሊውል ስለሚችል በትክክለኛ አድራሻ ለቁጥጥርም እንዲመቸን በትክክለኛ አድራሻ መገጠሙን እናያለን። ያም ካልተደረገ አስተዳደራዊ ቅጣቶች፣ እርከኖች አሉ።
የሽያጭ መመዝገቢያ መሳሪያ በንግድ እንቅስቃሴ የሚካሄዱ የዕለት ተዕለት ዕቃ ሽያጭና አገልግሎት ግብይቶችን እየመዘገበ ኤሌክትሮኒክስ ደረሰኝ እያተመ የሚያወጣና ከዋና መረጃ ቋት ጋር የተገናኘ መሳሪያ እንደመሆኑ መጠን የሽያጭ መመዝገቢያ መሳሪያ መያዝ ያለበት መሰረታዊ ነገሮች ምንድን ናቸው ስንል ጥያቄ አንስተናል።
እንግዲህ የሽያጭ መመዝገቢያ መሳሪያ መያዝ ያለበት አንደኛ የግብር ከፋይ ስም፣ መለያ ቁጥር፣ TIN፣ የግብር ከፋይ መለያ ቁጥር፣ ስልክ ቁጥር፣ ሙሉ አድራሻ፣ የ tax rate ስልሽ ለምሳሌ TOT እና ቫት ከሆነ 15%ን መያዝ አለበት። TOT ከሆነ 10 እና 2% መቀመጥ አለበት። ሁለተኛ የማሽን ቁጥር እና የደረሰኝ ቁጥር ሊኖር ይገባል ማለት ነው። እነዚህ mandatory ዎች ናቸው።
ሰዓት ይጻፋል፣ ቀን ይጻፋል፣ ሰውየው በምን ሰዓት እንዳዘዘ ይጻፋል። Waiter ዋ ማን እንደሆነች ይጻፋል። Table number ኡ ስንተኛ table ላይ እንደተቀመጠ ይጻፋል። የምግብ ዝርዝሩ ይጻፋል። ይሄ ነገሮች ይኖራሉ ማለት ነው።
ማሽኑ ለሞዴል ለ test ወደ ሀገር ውስጥ ሲገባ በአዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ department check ይደረጋል። ይሄ ማሽን ቢገባ ለእኛ ተጨባጭ ሀገር ሁኔታ ለግብር ከፋይ ትክክለኛው ስራ ይሰራል ወይ አይሰራም የሚለው check ከተደረገ በኋላ በገቢዎች ሚኒስቴር ቦርድ የሽያጭ መመዝገባ ቦርድ ሰብሳቢ በኩል approve ተደርጎ ሰርተፊኬት ይሰጠናል። ከተሰጠ በኋላ ሽያጭ እንዲሸጥ ለገበያ ላይ እውቅና ከተሰጠ በኋላ ገበያ ላይ ይውላል። ይሄ ማሽን ምን ምን ማሟላት አለበት? አንድ ሽያጭ ማከናወን አለበት። የተሸጠው ሽያጭ ደግሞ summary ወይ ጥቅል ሪፖርት የየወሩን የየአመቱ ማውጣት አለበት። Z report ደግሞ የየቀኑ Z report የሚያወጣ ማሽን ትክክለኛው የሽያጭ መመዝገባ መሳሪያ ተብሎ ይጠራል።
ሙሉ የሚባለው አንደኛ ደረጃ ቦርዱ ቢኖር ቦርዱ መኖር አለበት። እቺ memory ለ5 ዓመት የምንገለገልባት ከነ SD card ዷ መኖር አለባት። CMOS ባትሪ፣ በተጨማሪ ይሄ button ኑ መኖር አለበት። ከዛ printer header መኖር አለበት፣ ቀለሙ የሚያትምልን ማለት ነው። ሌላ በተጨማሪ ደግሞ display በሁለቱም በኩል የምናይበት display አለ። Customer ም ሲቆረጥለት ያህል ሻጩም እዚህ ጋር ያለው display በሁለቱ በኩል መኖር አለበት እና እዚህ ጋር መረጃ የምናስተላልፍበት GPRS modem የሚባል አለ ውስጥ GPRS modem ሟ መኖር አለባት ማለት ነው። እነዚህ ከተሟሉ ከጀርባ ደግሞ ባትሪ አለ።
የሽያጭ መመዝገቢያ መሳሪያ ብልሽት ሲገጥም አገልግሎት ሰጪዎች ማድረግ ያለባቸውን ቅድመ ሁኔታ ባለሙያዎቹ እንዲህ ያነሳሉ።
አንድ ግብር ከፋይ የማሽን ተጠቃሚ ከሆነ ካጠገቡ በእኛ በተቋሙ በኩል የ manual ደረሰኝ አሳትሞ እንዲጠቀም የተፈቀደለትን ሊኖር ይገባል። በአጠገቡ immediately ማብራት ሊጠፋ ይችላል፣ ብልሽት ሊያጋጥመው ይችላል። አሳውቆ አስፈቅደው መጠቀም አለበት። የተበላሸውን ማሽን የገዛበት ማሽን አቅራቢ ማዕከልም ይሁን አቅራቢም ይሁን አስገብቶ አስፈቅደው እሱን ተጠግኖ immediately በ3 ቀናት ውስጥ ወደ ስራ ማስገባት አለበት።
Cash register ቢበላሽ ለማናጀሩ እንናገራለን። ከዛ ማናጀሩ ደግሞ ለሚመለከተው ሰው ይናገርና ማሽኑ እንዲሰራ ያደርግልናል ማለት ነው።
Cash register ሲበላሽብን ቀጥታ cash register ያመጣንበት አለ አይደለም እንትን የምንልበት እዛ ነው የምንደውለው። እንደዚህ አይነት ብልሽት አጋጥሞናል እንላለን። እዛው በስልክ በሚሰጡን እንትን check ማድረግ ከቻልን እዛው እናስተካክላለን። የማይሆን ነገር ግን ከሆነ አምጡት ገቢዎች አሳውቃችሁ አምጡት ይሉናል። እኛም ለገቢዎች ብልሽት እንዳለን እናገራለን። እጅ በእጅ እንደጀመርን እናሳውቅና ማሽናችንን እንወስዳለን። ከዛ ተሰርቶ ሲመጣ መምጣቱን በ cash register መጀመራችንን እጅ በእጅ ማቆማችንን እንዲሁ ለገቢዎች በ text ም በስልክ የምናሳውቅና ስራችንን እንጀምራለን።
አንድ ማሽን ብልሽት ሲገጥም በመመሪያው መሰረት በ2 ሰዓት ግብር ከፋዩ ማሽኑን ወደ አቅራቢ ማምጣት አለበት። የግብር ከፋዩ ካመጣ በኋላ የማሽኑ ብልሽት በቴክኒክ ባለሙያዎች ከተጣራ በኋላ ምን እንደሆነ ውስጥ መግባት ያለበት ከሆነ ውስጥ ገብቶ ይሰራላቸዋል። ውስጥ መግባት የሌለበትና እዚሁ በአስተዳደር ደረጃ ያሉት ፊት ለፊት ያሉት ሰራተኞች አስተካክሎ ያስረክባሉ፣ መልሶ ይሰጣሉ ማለት ነው።
ብዙ አይነት ብልሽቶች አሉ። Error 114 የሚባሉ ብልሽቶች አሉ። Power dead stuck ይመጣሉ። SIM card የሚቀየርበት ጊዜ አለ። SIM card ይመጣል። ብዙ አይነት ናቸው። ብዙ ነው በጣም የሚመጡት። እነሱን በተለያየ መንገዶች solve እናደርጋቸዋለን። Reset የሚደረጉ ነገሮች አሉ። Reset እናደርጋቸዋለን። CMOS ባትሪ error 87 ብሎ የሚመጣ ጊዜ አለ። ሌላ ደግሞ SD card error አለ። SD card ማለት ለእንደዚህ አይነት ማሽኖች እና እዚህ ጋር ለእንደዚህ አይነት ማሽኖች የምንጠቀማቸው SD card አለ። ምንድነው ጥቅማቸው? ጆርናል እንዲይዙ የሚያደርግልን ማለት ነው። Day to day የቀን የቀን ሽያጫቸውን Z report ኣቸውን journal የሚለውን እንትን SD card ኡ ላይ የሚያስቀምጠው SD card ኡ ላይ ነው። እሱም በሚመጣበት ሰዓት error 109 ብሎ ነው የሚመጣው። እሱን እንቀይራለን።
ግብር ሰብሳቢው ተቋም ገቢን ለመሰብሰብ እንዲያመቸው ዘመኑን የዋጀ የቴክኖሎጂ አጠቃቀምን አዘምኖ እየሄደ ሲሆን ከተለያዩ የሽያጭ መመዝገቢያ መሳሪያ አስመጪና ሻጮች ጋር በጋራ የተለያዩ ስራዎችን እየሰራ ይገኛል።
አቅራቢዎች እንግዲህ አቅራቢዎች እና የኛ ተቋም በቅንጅት ነው የሚሰሩት። ለምሳሌ የኛ የኛ ተቋም እንደኛ branch ብቻ እኛ የምንከታተላቸው እና እኛ የምናግዛቸው አቅራቢዎች ጋር ሁለት ባለሙያዎች ተመድበው ነው ያሉት። ስለዚህ immediately ማሽናቸው ሲበላሽ ወደዛ ይላካል። በየትኛውም branch የአዲስ አበባም ይሁን የእኛም ይሁን የፌዴራልም ይሁን ግብር ከፋይም ይሁን እንደ ያን ተከታትለው ተጠግነው እንዲወጡበት ክትትል ያደርጋሉ። ክፍተቶችም በጋራ ችግሮችም እየፈታን እየሰራን እንሄዳለን ማለት ነው።
ማሽን ከግብር ከፋይ የምንረከብበት ነው። ቅድም እንዳየነው እዛ ከተለየ በኋላ የብልሽቱ ምክንያት ከተለየ በኋላ ይመጣል። እዚህ ያመጣሉ፣ ይረከባሉ። በ system ይገባል። ሁለቱም በ system ይረከባሉ። ከተረከቡ በኋላ በዚህ ወደ ውስጥ ይገባል። ለቴክኒሻን በ system assign ይደረጋል። ከዛ ቴክኒሻኖች ከሰሩ ከጨረሱ በኋላ submit ይላሉ። System ላይ ከገባ ገብቶ submit ካሉ በኋላ ማሽኑ ዞሮ በዚህ ይመጣል። ዞሮ በዚህ ይመጣል። ይሄ deliver የተደረገው እዚህ ነው። ከዚህ ይወጣና ማሽኑ እዚህ ጋር ደግሞ ለ customer በዚህ window deliver ይደረጋል ማለት ነው። Assign የተደረገ system ይከፍትና ይሄ አሁን ቴክኒሻኑ ይከፍትና ስንት ማሽን እንደደረሰው፣ የቱ ማሽን አይነት እንደደረሰው ያይና ሄዶ ከዛ ማሽን ይወስዳል። እንደዚህ ቁጭ አድርጎ ይሰራል። ትላንት የገባው ዛሬ ሰርቶ ይጨርሳል። ሲጨርስ submit ይላል። Submit ሲል ወስዶ እዛ ይገባል። ቴክኒሻኑ ሰርቶ ከጨረሰ በኋላ ማሽኑ submit እንትኑ ደብተር ላይ ጨርሻለሁ ብሎ system ላይ submit ካለ በኋላ ደብተሩን እዚህ ያደርጋል። የእድሳት ክፍልም የጥገና ክፍል ደብተር እዚህ ያደርጋል። እዚህ ሲያደርግ እሷ አሁን የገቢዎች officer ናት። መሰራቱን check አድርጋ ትፈርማለች። እሷ approve ካላረገች ማሽኖቹ አይወጡም። እሷ approve ማድረግ አለባት። በትክክል መሰራቱን አይታ፣ በትክክል እዚህ ላይ ቴክኒሻን መፈረሙን አይታ እሷም ትፈርማለች። ግብር ከፋይ ሲወስድ እንደተሰራለት መቼ እንደወሰደ ቀኑን ጽፎ ይፈርማልና ይወስዳል።
ይሄ seal ይባላል። ታሽጎ ነው ለ customer ኦቹ የሚሰጣቸው እንዳይፈታ። ከኋላም አምስት ስድስት ብሎኖች አሉ። እሱ ታስሮ እዚህ ጋር seal የራሳችን ማህተብ አለን። እዚህ ጋር ማህተብ አለን። የራሳችን ቁጥር አለን የቴክኒሻኖቹ። በሱ wax እዚህ ጋር wax የሚባለው እንትን አለች ቀላጭ እዚህ ውስጥ ይደረጋል። ማህተባችን መታል። ተፈቶ እንኳን ቢመጣ ከገቢዎች ደብዳቤ አጽፎ ነው የሚመጡት። ወንጀል ተሰርቶበታል ብለን ስለምናምን ማለት ነው።
ግብር ለአንድ ሀገር ሁለንተናዊ እድገት ወሳኝ መሆኑና የግብር ጉዳይ የአንድ ተቋም ጉዳይ ሳይሆን የሁሉም ዜጋ ጉዳይ እንደሆነም ይታወቃል። ያለ ሽያጭ መመዝገቢያ መሳሪያ ወይም ደረሰኝ የገቢ አሰባሰቡ ውጤታማ ሊሆን አይችልም። በመሆኑም ሁሉም ግብር ከፋይ ግዴታውን እንዲወጣ ጥሪያቸውን አቅርበዋል።
ግብር መክፈል ማለት ከምንም ከፖለቲካ ጋር ከምን ጋር የሚገናኝ አይደለም። ራስን መጥቀም ነው፣ ሀገርን መጥቀም ነው። ስለዚህ ያን ግንዛቤ ወስዶ በዚህ መልክ ቢሄድ አሁን ጥሩ ነው፣ ግን በዚህ እየሰፋ ቢሄድ ብዙ ለውጦች ይመጣሉ የሚል ሀሳብ ነው።
በተለይ ከቴክኖሎጂ እድገት ጋር ተያይዞ በተለያየ ጊዜ ሀሰተኛ የግብር ደረሰኞች ገበያ ላይ አሉ። በእጅ በእጅም ይሁን በሽያጭ መመዝገባ ሀሰተኛ ደረሰኞች የሀገርን ኢኮኖሚ ስለሚጎዱ ማንኛውም ግብር ከፋይም ይሁን እንደዚህ አይነት ስራ ላይ የተሰማሩትን ካዩ እንዲጠቁሙ፣ ህገወጥነትን እንዲዋጉ በዚህ አጋጣሚ መልእክቴን ላስተላልፍ እወዳለሁ።
ደረሰኝ መጠየቅ፣ የሚሰጣቸው ደረሰኝ ደግሞ ቀዶ መጣል ነው አማራጭ የሚሆነው። ቀኑን ማየት የለም፣ ሰዓቱን ማየት የለም። አንዳንድ ነጋዴዎች specially መርካቶ አካባቢ ጠዋት ቀድሞ ሁለት ነገሮች ዝም ብሎ ይቆርጣል። ከዛ በኋላ ለይመጣ ያን ደረሰኝ copy copy አድርጎ ነው የሚሰጠው። ስለዚህ መፍትሄ የሚሆነው ተጠቃሚዎች ደረሰኙን ሲቀበሉት ያችኛውን ቀዶ መጣል አለበት የሚል አስተላልፋለሁ። ይሄ እንዲረዱልኝ ነው።
ሁሉም ሰው check ቢያደርግ በተለይ ቀኑንና ሰዓቱን ምናምን ሁሉም ሰው የተጠቀመውን ያለ ደረሰኝ እንዳይከፍል።
ለሁሉም ህብረተሰብ እንግዲህ እያያችሁ ክፈሉ እላለሁ። በብዛት ያው ለድርጅትም ለእናንተም ለመንግስትም ጠቃሚ ነውና እያያችሁ ክፈሉ።